ጊዜው ዓለም ጸጥ ያለበት፣ ኮሮና በኢትዮጵያ ገብቶ ከቀን ወደ ቀን የሚያዝ ሰው እየጨመረ መሆኑ የሚሰማበት ነው። የአዲስ አበባ መንገዶች ድሮ በሰዎች ግፊያና በመኪና የሚጨናነቁት ባዶ ሆነዋል። ከተማዋን ጽልመት ውጧታል። ሰው ደንግጧል። መስሪያ ቤቶችና ትምህርት ቤቶች ተዘግተዋል። ሰዎች አፋቸውን በማስክ ሸፍነው ነው የሚንቀሳቀሱት። በወቅቱ በስራ ገበታቸው መገኘት ግድ ከሚላቸው ከጤና ባለሙያዎች እኩል እኛም ጋዜጠኞች ስራ ላይ ነበርን። ዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎችና የጎዳና ተዳዳሪዎች ይረዱ ነበር። ቦታው ላይ ቀድሜ ነው የተገኘሁት። የሚረዱ ሰዎች እየገቡ ነው። ተነጣጥለው እንዲቀመጡ አስተባባሪዎች ይናገሯቸዋል። በመሀል አስተባባሪው ከሁለት ልጆቿ ጋር ልትረዳ ከመጣች እናት ጋር ሲጨቃጨቅ ቀልቤን ሳቡት። እናት ወደ 11 ዓመት የሚጠጋ ልጇን ሹራቡን ጨምድዳ ይዘዋለች። ልጅ ልቀቂኝ፣ እዛ ጋር ልቀመጥ ይላታል። እናት አልለቅህም እየተባባሉ ነው። በመጨረሻም ከተቀመጠችበት ልጆቿን ይዛ ልትወጣ ተነሳች። አስተባባሪውም በቃ አብረው ይቀመጡ በሚል ትቷቸው ሄደ። ከቅርቤ የሚገኙ ሊረዱ የመጡ አንድ እናትን ለምንድን ነው የማትለቀው ብዬ ጠየቅኳቸው። እሳቸውም ይጠፋብኛል ብላ ስለምትፈራ ነው፣ አእምሮዋንም ያማታል አሉኝ። ሴት ልጇም ግራ በተጋባ ዓይን እያፈራረቀች ታያቸዋለች። ይህ ሲሆን የመጣሁበት ስራ አልጀመረም። ለምን ሄጄ አላናግራቸውም ብዬ ተጠጋዋቸው።
አሁን እኔ ውሃ የምጠጣው በየቦታው ምግብ እንዲሰጠኝ ነው።
ምግብ ስታጣ ነው ውሃ የምትጠጣው?
አዎ። ምግብ ከምግብ ቤት እያወጣን እንበላለን። ያለንን ይህንን ነው።
እየለመናችሁ?
አዎ፣ እየለመነን እንበላለን። ሰርተንም እንዳንበላ ጥቅም የለንም። በቃ ራሳችንም እየጎዳን ያለን።
የአእምሮ ህመምተኛ የሆነችው ገነት ከሁለት ልጆቿ ጋር ጎዳና ላይ አግኝተናት ነበረ። ይህንንም በፋና ቴሌቪዥን አሳይተን ነበረ። ታዲያ ያሉበት ሁኔታ ምን ይመስላል ስንል ዛሬ በዓልን ምክንያት በማድረግ ይህን ቤተሰብ ልንጠይቅ መጥተናል። አብራችሁን ቆይታ አድርጉ። እንኳን አደረሰክ። አንተ ጎረምሳ ደህና ነህ? አደግክ አይደል? እንዴት ነህ? ደህና ነህ? እንዴት ነው? ገኒዬ እንኳን አደረሰሽ። እንዴት ነሽ? ደህና ነሽ? እንዴት ነሽ? ሰላም ነው? እንዴት ነሽ? አምሮብሻል እ በዓልም መስለሻል። እንዴት ነው በዓል? ዛሬ አንቺ ጋር ላከብር መጥቻለሁ። ቡና አፈላሽ? እሺ እንግባ በቃ።
የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ 40 ቀን 40 ማገዳ በቆሮንቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ለምለም ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት በ30 ዲናር ይሁዳ ሸጦት።
አሁን ጤናሽ እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ አይደል?
ደህና ነኝ።
ለወደፊቱ አንቺ ምን ታስቢያለሽ? እስቲ ንገሪኝ።
ጥሩ ነው። ሰርቼ መግባት ነው የምወድ።
የምትፈልጊው?
አዎ።
ምን መስራት ትፈልጊያለሽ? እስቲ ለወደፊቱ?
ስራ፣ ያገኘሁትን ስራ መስራት እፈልጋለሁ።
በደንብ ሲሻልሽ ማለት ነው።
አዎ።
አሁን በጣም ደህና ነሽ?
አዎ።
እሺ ታዲያ ልጆችሽን እንደዚህ አድገው ስታያቸው ምን ይሰማሻል?
ደስታ ይሰማኛል።
አይደለ?
አዎ።
ትዝ ይልሻል ጎዳና ላይ ምናምን?
አዎ። መጥፎ ነው። ጎዳና ነበር የምናድረው። አሁን ጥሩ ነው። ጥሩ ነው።
ትልቅ ሰው ሆንክ እኮ፣ አደግክ። ስንት ዓመት ሆነ?
15።
ትምህርት ጥሩ ነው አይደለ?
ጥሩ ነው።
እሰይ። እና ለወደፊቱ ምንድን ነው እሆናለሁ ያልከኝ?
ኳስ ተጫዋች። አሁን እየተማርን ነው። አሁን የደረስነው አራተኛ ክፍል ነው። አሁን ፈጣሪ ይመስገን እና አቶ ዳዊት እግዜር ይስጥልን ስለረዳን፣ ከመሬት ላይ ስላነሳን፣ ክፉ አይንካ፣ ያሰብከው ይሳካልህ። አሁን እየተከታተሉ ነው። ጥሩ ናቸው አሁን ሰዎቹ።
ይከታተሏል።
ይከታተሉናል። ያለውን ነገር ምናምን ይጠይቁናል። የተቸገረ አሁን class ውስጥ ራሱ ኳስ ተጫዋች እኔን ነው የሚመርጡኝ። ራሱ ጎበዝ ነህ ይሉኛል ልጆቹ፣ ያበረታቱኛል።
ሁሌ ነው ከእነሱ ጋር የምጫወተው። ሳልጫወት ቀርቼ አላውቅም።
ለወደፊትስ?
ለወደፊት ደግሞ እናቴን ጠንክሬ ሰርቼ ቤት ገዝቼ እንደማኖራት ተስፋ አደርጋለሁ።
አሁን እናትህን እንደዚህ ስታያት ምን ይሰማል? ስንቴ ትዝ ይልሃል አይደለ? ድሮ እንደዛ አሟት ምናምን ትዝ ይለናል። እስቲ ንገረኝ።
እሷ አሁን ፈጣሪ ይመስገንና ድሮ ከመሬት ላይ ተነስታ በድንጋይ ትማታ ነበር። ካስታወሽ እንደውም የሆነ ሰው አጠገባችን ድንጋይ ወርውራ ነበር ካስታወሽ ማለት ነው። አሁን ተመስገን ፈጣሪ ይመስገን አሁን ድናለች። ድና ሳያት በቃ ደስ ብሎኛል።
እንዴት ነው ትምህርት መስኪ?
አሪፍ ነው።
አሪፍ ነው አይደል?
አዎ።
እስቲ ለወደፊቱ ምን ለመሆን ትፈልጊያለሽ?
ዶክተር።
ዶክተር ነው የምትሆኚው? ጎበዝ። ዶክተር መሆን የፈለግሽው ለምንድን ነው? እስቲ ንገሪኝ።
ሰው የተጎዱትን ሰው ለማከም። ሆስፒታል ከጀመረች ጀምሮ አዎ ከኪኒኒ መድኃኒት ስለምትውጥ ለውጥ አላት። ምንም አትልም። ደህና ነች።
አሁን ስንተኛ ክፍል ነሽ?
አራተኛ፣ አራት።
አይደለ? አሁን ይሄ አመት ሲያልቅ ወደ አምስተኛ ክፍል ማለት ነው።
አዎ።
እሰይ ደስ ይላል። እና እስቲ ትዝ ይልሻል አንቺ ከ4 ዓመት በፊት?
አዎ፣ ድሮ እያለን አዎ።
ትዝ ይልሻል? እስቲ ንገሪኝ፣ ምን ትዝ ትዝ ይልሻል?
የሆነ ጊዜ መጀመሪያ ጊዜ ስንመጣ ዘይት ምናምን እየተሰጠ ነበር። ዘይትና ስኳር ነው ምንድን ነው የተሰጠ ነበር የዛን ቀን። ከዛ አንቺ እንደ ድንገት አገኘሽና እግዚአብሔር ባርክሽና ለዚህ ጥሩ ደረጃ ደርሰሽናል።
ከኔ በላይ ደግሞ የረዳችሁ ነው ዋናው።
እና አቶ ዳዊት ምናምን እነሱም ይመስገኑ፣ ለሁሉም ምስጋና ማድረስ እፈልጋለሁ። ድሮ መንገድ ላይ ነበር የምናድረው። አሁንማ እዚህ ደርሰናል እስካሁን።
አሁን አንቺ እኮ ትልቅ ሆነሽ እናትሽን ትረጃለሽ አይደል? የኔ ውድ፣ የድሮም ማሰብ አትፈልጊማ፣ ያስጠላል ኑሮ።
የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ።
አቶ ዳዊት ማለት የድርጅቱ ባለቤት ናቸው። እነዚህ ሰዎች በአንቺ አማካኝነት አንቺ ምናልባት አንስተሻቸው ሕክምና ቦታ ወስዳሻቸው ከዛ ነው የተረከብናቸው። ያ ነገር ከሆነ በኋላ እንግዲህ ያለው ነገር እንደምታየው ነው። እንደ አንድ ሞግዚት ተቀጥሮ በቤተሰብ ብዙዎቹ ነዋሪዎች አብሯቸው የዛሬ 6 ዓመት አብሯቸው የኖሩ ሰዎች ናቸው። እዚህ እነሱ ሰዎች እንደ እህት እንደ ወንድም ልጆቹ እንደ ልጆቻቸው እያዩ አሳደጓቸው። እግዚአብሔር ይመስገን እሷም አሁን ያለችበት የጤና ደረጃ ጥሩ ነው። ልጆቹም በትምህርታቸው ጥሩዎች ናቸው። ጸባያቸው ጥሩ ነው። ያው social life ኡን ለምደውታል። ገነት ድሮ ድንጋይ ወርዋሪ ነበረች፣ በጣም ብስጩ ነበረች። አሁን ግን ይኸው ተረጋግታ ልጆቿን በንጽህና ይዛ ልጆቿ ተምሮላት ይመጣሉ። ከዚህ በጣም የሚያስደስት ነገር ያለ አሁን እነዚህ ልጆች እግዚአብሔር ረድቷቸው አቅመ አዳም እስኪደርሱ ድረስ፣ እሷ ጤናዋ እስኪመለስላት ድረስ ልጆቹ ናቸው፣ ቤተሰቦቹ ናቸው። አይለቅም። በፍጹም ምንም ነገር ሊፈጠር አይችልም። ምንም ነገር ሊፈጠር አይችልም። በእነሱ ህይወት ላይ ምናልባት እንግዲህ እነሱ በቃን የሚባለው ደረጃ ላይ ካልደረሱ በስተቀር፣ ወይ ደግሞ እንዴት ነው የሚባለው አንዳንድ ቀን ሰለቸን የሚባል ደረጃ ላይ ካልደረሱ በስተቀር እሱ አይሰለቸውም፣ አይሰለቻቸውም። እነሱ በፍጹም ሊያሳስብም አይገባውም። ጉዳዩ የሚያሳስበንም አይደለም። የራሳቸው ህይወት መርተው ራሳቸው የሚፈልጉበት ደረጃ ላይ ደርሰው እንዳለችው ዶክተር፣ እግር ኳስ ተጫዋች ሆነው አገርን አስጠርተው እናታቸውን ረድተው እግዚአብሔር ይስጥልን እስካሁን ስለረዳህን ብለው እስኪሄዱ ድረስ እሱ በፍጹም ከዚህ አቋም አይወጣም።
እንግዲህ ተመልካቾቻችን ገኒና እንዲሁም ሁለት ልጆቿ ጋር መተን እዚህ በዓልን እንደዚህ በደመቀ ሁኔታ አክብረናል። እንግዲህ ገኒና ልጆቿ ከዛሬ 5 ዓመት በፊት ነበረ ጎዳና ላይ ወጥተው ያገኘናቸው። በፋና ቴሌቪዥንም በተላለፈበት ጊዜ ይህንን ኃላፊነት ወስጄ ስለነሱ እነሱን አኖራለሁ ያለንን አቶ ዳዊትን እጅግ አድርገን እናመሰግናለን። አሁን ልጆቹ አድገው የአራተኛ ክፍል ተማሪ ሆነዋል። እናትም በሙሉ ጤንነት ላይ ትገኛለች። ከዚህ በኋላም ያለውን ህይወታቸውን ሙሉ ለሙሉ ኃላፊነቱን እንደሚወስድ ነው የነገረን። እኛም በፋና ቴሌቪዥን ስም እጅግ አድርገን እናመሰግናለን። ዛሬ በዓልን እዚህ ገኒና ቤተሰቦቿ ጋር ሆነን በእንደዚህ አይነት ሁኔታ አክብረናል። ለመላው ለክርስትና እምነት ተከታዮች መልካም በዓል ብለናል።
እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን